እንጂ አየር አይታረስም አሉ። መቼስ ምን ላድርግ፣ እንደፈረደብኝ ላልቅስ እንጂ። ታዲያ ምን አደርጋለሁ? የወለድኩት ሲጠልቅ ወደ ክፋት ወደ ግብረ አባቱ ሲሄድ ላልቅስ እንጂ ታዲያ ምን አደርጋለሁ? ልጆቼ ውበታቸው ከሩቅ ያምር የነበረው የዓይን ማረፊያ ያልኳቸው ወዴት ተሰደዱ? ወዴት ኃጢአት ወጥቻቸው አውሬ በላቸው ወይስ ወዴት ተሰደዱ? አንድ እንኳን ለኔ የሚያስብ ከጎኔ የሚቆም የሚያጽናናኝ ልጅ አጣው። እምባዬ አላልቅ አለ፣ አዞና ፈሰሰ፣ አነባው። የልጅ ፍቅር በልቤ ውስጥ ገብቶ ሆዴ ባባ። የእናትነት ፍቅሬ ተረስቶ እማማ እማማ የሚለኝ ጠፍቶ አይኖቼ በእንባ ረሰው ሊጠፉ ሲከጅሉ ኃይሌ ተዳክሞ ሰውነቴ ሲዝል እኮ ምን አደረኳቸው? ያኛው ወድጄ የትኛውን ጠላው? የፈካ ጽጌረዳ የሚወደው አያጣም አሉ። መዓዜ አልሸታላቸው። እህህ እህ ብቻ። እሺ አሁን ለማን ላልቅስ? ለማን ልጩህ? ለማን ልስራ ቤት ማለት ያለብኝ? ልጆቼ መች ይሆን መች ይሆን የእምባዬን ጅረት የሚያብሱልኝ? ተመስገን ነው። ሲመሰርተኝማ አምላክ ልጆችማ ነበሩ። አሁን አሉኝ፣ አሁንም አሉኝ። ነገር ግን አንደበቴ አንደበቴ አልደፍር አለኝ። ልጆቼ ናፈቁኝ። የጥንት ጨዋቶቹ የኒቅያ የኤፌሶን መጡብኝ፣ ትዝ አሉኝ። ጥዑም ዜማቸው ትብዓት ተጋድሏቸው ትዝ ትዝ ይለኝ ጀመር።
ከኢየሩሳሌም ከዳዊት ከተማ ልጄ እስጢፋኖስ ድምፅህን አሰማ፣ እርቦኛል ናፍቆኛል ጽኑ ተጋድሎህ እንድትነግራቸው ለወንድሞች ከመቃብር ውጣ ናለኝ እባክህ።
ዘይት አይጨበጥ ደመና ይዳሰሳሉ። ምን ነው ምን ነው ምን ተፈጠረ በዘመኑ? ያለ ወትሮ ይቀሰቅሰኛል፣ መቃብሬንም ያናጋብኛል። ተነስ ሂድ ብረር ተናገር መስክር ይለኛል። እንቅልፍ አሳጥቶም ሰላሜን ነስቶኛል። ያለ እረፍትም እየደጋገመ ተነስ ሂድ ብረር ተናገር መስክር ይለኛል። ካንቀላፋሁበት ከመቃብር ቤት ድምፅሽ ቀሰቀሰኝ። እናቴ ምን ሆነሻል?
ልጄ ልጄ እስጢፋኖስ እሰይ የኔ ጀግና መጣህልኝ። ይህ ጣዕም ያለው ቃላችሁ ናፈቀኝ። ልጆቼ የጥንት ጧቶቹ በጭንቅ በመከራ የተጨማደደው ገላዬ እንደ ኮረዳ ውበቴ ያምራል። የጠቆረው ሰውነቴ በሐዘን ምክንያት የከሳው ልጄ ደግሞ ደግሞ እንደ ጥንቱ ቃሌን ሰማህና አንበሳ ሰማዕቱ ልጄ መጣ እንደገና።
አላውቅም እናት ዓለም ብቻ ዓለም ቀሰቀሰኝ፣ መቃብሬንም አናጋብኝ፣ እንቅልፍ ረስቶም ሰላም ይነሳኝ። ያለ እረፍትም እየደጋገመ ተነስ ሂድ ብረር ተናገር መስክር ይለኛል። ለመሆኑ እናቴ ሰላም ያለሽ አይመስለኝም። ለመሆኑ ምን ተነፈሽ? ይህን ማቅስ እንዴት ለበሽ?
ምን ሰላም አለ። የእናንተ ምስክርነት ተረስቶ የዘመኑ ሰው ሆኖብኛል ባዶ። እየሳመኝ ይነክሰኛል። ጥበብ ሚስጥሬን ጠጥቶ መርዙን ይተፋብኛል። ባጎረስኩኝ ባጎረስኩ እጄን ተነከስኩ ሆኖብኛል ልጄ። እንዴት እንዴት አንድ እንኳን በዚህ ዘመን አንድ እንኳን ለኔ የሚያስብ ልጅ አጣለሁ። እንዴት አልከፋ ልጄ እስጢፋኖስ?
አዎ አዎ፣ ሰው የለም። ወርቅ ላበደረ ጠጠር አይደለም የሚሉ። ስሙኝ እንጂ ስሙኝ እንጂ ወንድሞቼ፣ እህቶቼ፣ እናትና አባቶቼ፣ ለዚህች ለቤተ ክርስቲያን ለእናታችን ምን ያልከፈልነው ነገር ያለ? ያኔ በጥንት በጠዋት ስንመሰክርላት ወጣት ቀዳሚነት ታማኝ ምስክር ለመሆን ከአላውያን ከመሳፍንታትና ከነገሥታት ፊት ስለ ክርስቶስ ሰብ በድንጋይ ተወግሬ መሞቴ፣ እነሆ ሰማያት ተከፍቶ የእግዚአብሔር ልጅ በቀኝ ተቀምጦ ማየቴ፣ እኔም እንደ አምላኬ ይቅር ብላቸው ብዬ መለመኔ የአቅሜን ያህል ነበር ትንሽ ምሳሌ መስጠቴ። ላስታውሳችሁ መጣብኝ ልንገራችሁ፣ ለእናታችሁ የምትከፍላት ምን ጎደለባችሁ? ምን ቸገራችሁ? አውሬ ተነስቶ ጠላት ሲፈራረቅባት አንድ እንኳን ስታጣ የቆመላት ወጣት በቁሟ ስትለበለብ ወዴት ሄድክ አንተ ወጣት? የቋጥኙን ድንጋይ ጥቋቁሩን ድንጋይ ተሸክመው በእናቴ ላይ ሊጥሉባት ተንበርክኬ ተንበርክኬ ወደ አምላኬ እያንጋጠጥ ምን ነበር አቅም ኖሮኝ ዛሬም በደገፍ። ተው ተው ተመለስ፣ አያዋጣም። ከእናት ጋር ታረቅ ሰላም እንድታገኝ። ለምን ጣልካትና ኮበለልክባት? ከአንተ ሌላ የዘመኑ ሰው ማን አላት?
እኔ ከሞት ሰብራ ይቀላለች የዘመኑ ሰው ዓላማው እንዲህ ነው። ጥበብ ሚስጥሬን ጠጥቶ መርዙን እየተፋ ተቸገርኩኝ። በዚህ ዘመን ታማኝ እውነተኛ ሰማዕት መስካሪ ያጣው ልጄ።
አይዞሽ እናት ዓለም ተዋህዶ አታልቅሽ። ልጆችሽ ከመቃብር በላይ ናቸው። ሕያው እምነት ያላቸው ይጠብቅሻል ደማቸው፣ ያጥርሻል ገድላቸው። አይዞሽ ተዋህዶ እናቴ አታልቅሽ፣ አይዞሽ እናቴ።
ድምፅ የናፈቀኝ ከእስክንድርያ፣ ቃልህ የናፈቀኝ ደግሞም ከኒቅያ፣ አትናቴዎስ ናልኝ የኔ ሐዋርያ፣ አትናቴዎስ ናልኝ የኔ ሐዋርያ።
ምነው ስራዬን ጨርሼ አርፍ አልነበር እንዴ? ግን አሁን ምንድነው የሚያውከኝ? መቃብሬን ተናጋ ብቻ ሰላም ነስቶ ያለ እረፍት ተነስ፣ ሂድ፣ ብረር፣ ተናገር፣ መስክር ይለኛል። የማያውቁት ሀገር አይናፍቅም። የኖርኩባትን ምድር መች ጠገብኳትና የተዋሕዶስ ምስጢር መች ተረሳኝና ግን አሁን ያለ ወትሯም ይመስለኛል የተከሰተ ነገር ያለም ይመስለኛል። ለዚህ እኮ ነው ተነስ፣ ሂድ፣ ብረር የሚለኝ።
የሆነ ድምፅ ይሰማኛል። ግሩም ጣዕም ይሸተኛል። ከልጆቼ ከፍሬዎቼ አንዱ ይመስለኛል። አትናቴዎስ ልጄ በህልሜ ነው በእውኔ?
እናታ በእውነት አንቺ ተዋህዶ የጥንት ጠዋቷ ውበትሽ ጣዕም የማይጠገበው ድምፅሽ በሐዘን ብዛት ወርማ በእውነት እማማ የልጅ ማጣት እንዲያደረገሽ ቁስልሽ ቁስላቸው ጉዳትሽ ጉዳታቸው ሆኖ ሳለ በልጆችሽ ፍትሕ የነበረ ያ መልክሽ ለውብ ገላሽ ሐዘንተኛ ጎስቋላ አደረገሽ። በእውነት እማማ ማቅ ለበሽ ሐዘንተኛ ሆንሽ።
የዘመኑ ሰው ወጣቱ፣ አዛውንቱ፣ ጎልማሳው ጉልበቱ ቅንቅን የበላው እንጨት ሆኖብኛል። ስሜን ተሸክሞ በስሜ እየነገደ እየቀለደ የሰው መሳለቂያ አድርጎኛል። በክንዴ ውስጥ ሆኖ እንደ ቅንቅን እንደ ጉንዳን ተበትኖ በኃጢአት በበደል የረከሱ የልጆቼ ገላ ቅንቅን ቅንቅን ሆኖብኛል።
ለኔ የሚያስብ አንድ እንኳን ሰው ነው ያጣሁት በዚህ ሰዓት።
የኃጢአት ስራ ምንጊዜም ቢሆን የሚያዋርድና የሚያሳፍር ትልቅ ባለጋራ ነው። ዕዳ አለብን፣ አሁንም ዕዳ አለብን። ስሙኝ ክርስቲያኖች፣ ተዋህዶ መክበራችን የምንመካባት ወደ ሰማይ ቤት የምንገባባት በራችን መሰረቷም ክርስቶስ የዓለም መድኃኒት። ስሙኝ ልንገራችሁ፣ በእውነት ተዋህዶ ይችላል። ምኑም ትቢያ ጥርጊያ ትልም ቢሆን አምላክ ሰው አድርጎኛል። ምንም ስራ ባልሰራም ለተዋህዶ እናቴ በመጠኑ ቢሆን ደክሜያለሁ። ከመቃብር የገባች አንቀላፍቻለሁ። ግን አሁን አንተ መንፈሳዊ ልጄ አላስተኛልክ። ስራ ክፋት ከዕለት ተዕለት በደል ቀሰቀሰ። ከመቃብሬ ሆኜ የኃጢአት ሽራ ሸተተኝ። አትረፍ አትተኛል። ተዋህዶ እናቴን አስቀየምክ።
አዎን አዎን፣ ልጆቼ ናቸው ስሜን ያረከሱት፣ ስሜን የነገዱት፣ የሰው መሳለቂያ ያደረጉት። የእናንተ ድምፅ ከሰማያት ሰማያት ሲርቀኝ፣ አፈር ሲነባበር፣ ድንጋይ ሲደረደር፣ ብዙ ብዙ የተጋደለ ስጋችሁ ቢወርድ ከመቃብር ይሄ ትውልድ አጥቅቶ የሚያስጠቃ ትውልድ። አትናቴዎስ አትናቴዎስ ልጄ ከፍቶኝ ታዲያ እንዴት አላለቅስ?
አንተ ትውልድ ስማ፣ አንተ አንቺ እናንተም ስሙ። ከንቱ ውዳሴ አገኛለሁ ብላችሁ አትርከሙ። ከዓይን የራቀ ከልብ ይርቃል። እኛ ግን ከደጇ አንርቅም። ለመሰረታት አምላክ በሥጋ ስሞት ፍቅሯን ሳልጠግብ አንድም ቀን ከደጇ ሳልለይ ነበር። ዳቦ ቢበሉት እንጂ ቢልሱት አያጠግብም አይደለም እንዴ? ተዋህዶ እናቴን ኃይልህ በማይችለው ሚስጥሯን ስትመረምር ወድቀህ እንዳትቀር አስተውል። የዘመኑ ሰው አስተውል። ምን ተቸገርክ እስኪ ተናገር። የፍቅር እጆቿን ዘርግታ ልጄ የማጠግብ እማማ እማማ ዛሬ በማዝን ድረስ በልጆቿ እስክታማ ከመቃብሬ ሆኜ ይህን ቃል ስሰማ ተነስ ሂድ ብረር ይለኛል። ቅኔ ድጓ አታውቅም ይለኛል። ተነሳሁልህ ተላኩልህ ይለኛል።
ልጄ ምን አለ ምን አለ ሁሉም እንዳንተ ቢሆንልኝ። የእናንተ ድምፅ ሲናፍቀኝ ሲርበኝ እማማ እማማ የሚለው ድምጻችሁ ሲናፍቀኝ አትናቴዎስ በጊዜ መጣህልኝ።
አይዞሽ አይዞሽ እናቴ ተዋህዶ ከአፈር ተፈጥረን አፈር ብንበላም ፍቅርሽ ጠራ አፈሩን ያሰባስበዋል። አጥንቶቻችንን ከያሉበት ሰብስቦ ሕያው ያደርገናል። የእኛን ፈለግ የሚከተሉትን ያስነሳልሻል። አይዞሽ አታልቅሺ እማማ። አንዳንዶች ቢክዱሽም ቢያታልሉሽም ቢዘብቱብሽም ቢንቁሽም ብዙሃኖች በቤትሽ ተገኝተው ስለ አንቺ ይቆማሉ፣ ስለ አንቺ ይጸናሉ። አይዞሽ እማማ አታልቅሽ፣ ደስ ይበልሽ።
እሺ ልጄ አንተ ካልክስ ይሁን። ግን አትናቴዎስ ይሄ ትውልድ አጥቅቶ የሚያስጠቃ ትውልድ ነውና እኔ እናትህን ብቻዬን ተወኝ።
አይዞሽ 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 እናቴ ተዋህዶ ሰላም አጥተሽ አትቀሪ። መሰረትሽ ትጉ ነው፣ የማይተኛ የማያንቀላፋ ትጉ አምላክ አለሽ።
ጥርስክ የረገፈ በነብር ክልያ ጥርስክ የረገፈ በነብር ክልያ ዲዮስቆሮስ አላት ለኢትዮጵያ ዲዮስቆሮስ አላት ለኢትዮጵያ።
ስንዴ ባለበት እንክርዳድ አይጠፋም አሉ።
ተዋሕዶ እናቴ የኔም እመቤት ከመቃብሬም ተናጋ እየደጋገመ ተነስ፣ ሂድ፣ ውረድ፣ ተናገር፣ መስክር ይለኛል። እንቅልፍ አሳጥቶ ሰላሜን ነስቶኛል። ተዋሕዶ እናቴ የኔም እመቤት ምን ሊያሳየኝ ይሆን?
ልጄ ዲዮስቆሮስ የልብ አለኝታ፣ ይህ ጣዕማችሁ ናፈቀኝ። እጸጥ ብዬ ባዝላት ይሉ የለ በንጽህና በቅድስና የወለድኳቸው በጽድቅ ልጆቼ ዛሬ ላይ በስሜ ተጣብቆና ተንጠልጥለው ቤቴ ይህንን ቤት አረከሱት። በእኔ ላይ ኃጢአት ሰሩ። በእውነት ዲዮስቆሮስ የማየው ሁሉ ሕልም ነው የመሰለኝ። ልጆቼ የጥንት ጧቶቹ እናንተ ዳግማዊ አትናቴዎስ መምጣቱ ቢገርመኝ ዲዮስቆሮስ ልጄ አንተ መጣህ እንዴ?
ምነው ባቁት ለበሽ? ምነው ሰላምሽንም አጣሽ? ልጆችሽ ስለነከሱሽ ወይስ ምን ሆንሽ? አዎን አዎን፣ ነቢዩ ዳዊት በአፋቸው ይመርቃሉ፣ በልባቸውም ምሬት ያፈልቃሉ። በአፋቸው ቅኔ እየጠበሱ በልባቸው እሬት ያፈልቃሉ። እማማ ይህ ትውልድ አስመሳይ ነው፣ ቀጣፊም ሌባ ነው። ለካ ይህን ሊያሰማኝ ነው ለካ እየደጋገመ ተነስ፣ ሂድ፣ ብረር፣ ተናገር፣ መስክር የሚለኝ። አዎ ግብፅ እስክንድርያ ስለኛ ታሪክ አፍ እንዳላት ታውራ ትናገር። የእናታችን የተዋሕዶን እምነት እውነት ይዘን እውነት ብንሰብክ ሐሰተኛ ትውልድ ለሞት ይጋብዛል። ብርሃን ብንሰጣቸው ጨለማን ጣሉብን። ይህ የምታዩት ጥርሴን ብርክልያት የምትባል አንዲት ጨካኝ ንግሥት አስረገፈችው፣ ጢሞቼንም አስነጨችው። አንተ ትውልድ፣ አንተ ትውልድ ስማኝ፣ አንተ ትውልድ የሃይማኖት ፍሬ ይህ ነው ብዬ አላስረከብኩህምን? ወዴት ጣልከው? ወዴት እሴ ወደ ክፋት ማርና ቁስል ለዝንብ ነው አሉ። የተዋሕዶን እምነት ወዴት አፈሰስከው? ስማኝ እስኪ አንተ ወጣት፣ ስሚኝ እስኪ አንቺ ልጅ፣ ስማኝ እስኪ የዘመኑ ሰው፣ እናትህ የወላድ መካን ሆና እንዳልነበር ስትሆን በሐዘን ስትመታ የልጅ ያለ ብላ ስታለቅስ እስቲ ተናገራ፣ ወዴት እስቲ ተናገር። አዎ እማማ ከዓለም ጡት ጠብተው አድገው ነው እማማ፣ ከዓለም ጡት ጠብተው አድገው ነው እማማ። እማማ ተዋሕዶ ጥሎ የማይጥልሽ የመሰረተሽ ክርስቶስ አለልሽ።
የኢየሱስ ክርስቶስ የድንግል ሙሽራ ከጫጉላ ቤት ይልቅ የመረጥ መከራ ገብረ ክርስቶስ እናት ስጠራ ገብረ ክርስቶስ እናት ስጠራ።
የቆጡን አውርድ ብላ የብብቷን ጣለች አሉ። እኔስ ደህና ነኝ። የሆነ የተፈጠረ የተከሰተ ነገር ያለ ይመስለኛል። እንቅልፍ አሳጥቶ ሰላም መንግስቱ እየደጋገመ ተነስ፣ ሂድ፣ ተናገር፣ መስክር ይለኛል። መቃብሬን እያናጋ ሰላሜን ነስቶኛል። የሆነ የተፈጠረ ነገር ያለ ይመስለኛል።
በእውነት ደስ አለኝ፣ ደስ አለኝ። የማኅፀኔ መልካም ሽታ ገብረ ክርስቶስ ከወዴት መጣ? በእውነት ደስ ብሎኛል። የእናንተን ሰው የቀደሙት ይካሳል። እናንተን እንዲህ ሳያችሁ በጣም ደስ ይለኛል። የማየው አጥቼ ነበርና አሁን ገና ዓይኔ ተገለጠልኝ። እፎይ ተመስገን አምላኬ ሆይ።
እማማ ተዋሕዶ ድምፅሽን ስሰማ ደህና እንዳልሆንሽ ካነጋገርሽ ያስታውቃል። ምን ሆነሻል እማማ? እስኪ ምንም ሳትደብቂ ንገሪኝ። እማማ ምን ሆነሽ ማቁን ለበስሽ? ምን ሆነሽ ከሳሽ ተጎሳቆልሽ? እማማ?
አይ ልጄ፣ አይ ልጄ፣ እንደ እናንተ አይነት ልጅ አጥቼ በዚህ ዘመን አታይኝም፣ አታይኝም እንደዚህ ማቅ ለብሼ። በእውነት በዚህ ጊዜ በዚህ ሰዓት የወላድ መካን ሆንኩኝ። አሸዋውን ከጤፍ መለየት ተሳነኝ። ምክንያቱም የእኔ ልጆች ባልኳቸው ዛሬ ላይ ተነስተው በጀርባዬ ላይ ቢላ ሲሰኩ እንዴት አልዘን፣ እንዴት አልሰቀቅ? የእኔው ባልኳቸው ልጆች ቤተክርስቲያን ስትደፈር፣ ታዲያ ልጆቼ ባልኳቸው ልጆች ስከደም፣ ታዲያ እንዴት አልከፋ ልጄ?
እማማ ሰው አጣሁ ነው ያልሽው? ከገዳሙ ነው ወይስ ከከተማ? የዘመኑ ሰው፣ የዘመኑ ወጣት ተረሳሳን እንዴ? ተዘነጋጋን እንዴ? የዘመኑ ሰው ተነስ፣ የዘመኑ ሰው የዚች እናታችን እንባ እንደፈሰሰ አይቀርም። ተነስ፣ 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 የዘመኑ ሰው የእናትህን እንባ ተነስ ታብስለት። በከፋት ጊዜ በቸገራት ጊዜ ከጎኗ ሁንላት። የዘመኑ ሰው አንተ የዘመኑ ወጣት በዚህ ክፉ ጊዜ ከአንተ በቀር ለዚች ለእናትህ ተዋሕዶ ማን አለ? አይዞሽ እማማ ተዋሕዶ፣ ያሉት ቢተውሽማ ያለፉሽ አሉልሽማ። አይዞሽ እማማ ተዋሕዶ።
እኔስ ተርቤያለሁ የሃይማኖት ጀግና፣ ልጆቼ ጠፍተውብኝ ብቻዬን ነኝና፣ ኢትዮጵያዊ ጴጥሮስ እባክህ ቶሎ ና፣ ኢትዮጵያዊ ጴጥሮስ እባክህ ቶሎ ና።
መች ደህና ነገር አለና ከመቃብሬ ተነስ ሂድ ብረር ተናገር ይለኛል። እየደጋገመ ካንቀላፋሁበት ይቀሰቅሰኛል። የተዋሕዶ እናቴ ሰላሟ የጠፋ ይመስለኛል። አለበለዚያማ ያለ ወትሮዬ ተነስ ሂድ ብረር ተናገር የሚለኝ አይመስለኝም።
ጴጥሮስዬ የልቤ አለኝታ የማኅፀኔ መልካም ሽቶ አንተም መጣህልኝ። የእናንተ ቃላት ከሰማያት ሰማያት ወርዶ ከምድር ምድር ጠልቆ በመቃብር ወርዶ የልጆቼ ድምፅ ይናፍቀኛል። በእውነት በእውነት ጴጥሮስ የልጆቼ ሐዘን ዳግማዊ አትናቴዎስ ዲዮስቆሮስ ልጄ እስጢፋኖስ መጥቶ ዳግም አንተ መጣህልኝ። የእነሱ ስቃይ ያስጨንቀኛል። እኔስ በጭንቅ በመከራና በስቃይ ውስጥ ነኝ ልጄ።
ምን ነው በሐሳብ በጭንቀት ተረበሽ? ሰላምሽንስ ማን ነፈገው? የዘመኑ ዳቂ ድሪቶ የአባቶቹን ቅርስ ፈለግ ትቶ ወዴት ሄዶ ከአንቺ ሸሽቶ? ተናገር፣ አዎ ተናገር፣ የጥበብን ቁሽቶ ተረሳን፣ አዎ ተረሳን፣ ተዘነጋን። የአንቺን ምስጢር ፍቅርሽን ሳንጠግበው ጠላት ባመጣው መከራ ስጋችን ተሰቃይቶ ሬሳችን ሀገረ እግዚአብሔር ኢትዮጵያ ምድራዊ ገነት ጥቁሩ ስጋ ነጩ በመሃል ከተማ በአራዳ ጊዮርጊስ በመትረየስ ስንመታ ለአንዷ ነፍሴ፣ ለአንዲቷ ነፍሴ፣ አዎ ደግሜ እነግርሃለሁ፣ ለአንዲቷ ነፍሴ መትረየስ ሲመታ ለተዋሕዶ እናቴ ብዬም አይደለም። እስቲ በል ተናገራ፣ ለማን ነው የሞትኩት? አዎ ለማን ነው የሞትኩት? እኮ ተዋሕዶን ጥላ ወዴት ልትገባ?
እናትህን በቁም ቀብረ በእንጀራ እናት መኖር አማረ። አይ የዘመኑ ሰው፣ አይዞሽ አይዞሽ ተዋህዶ እናት አለን። ስንዴ ዘርተሽ አረም ሆነብሽ፣ የኔ ያልሽ ሁሉ ከጉያሽ ወጣብሽ። ልጆችሽ በክህደት መንፈስ ታሰሩብሽ። በአንቺ አጸድ የበቀሉ ሁሉ ጥለውሽ ሄዱ። የዘመኑ ምናምንቴ፣ የዘመኑ ምናምንቴ። ግን እማማ ነበር እኮ የወንጌል አዋቂ። የሚያሳዝነው የሚያሳዝነው የኛው ሰዎች ሰከሩ። በአንቺ አጸድ የበቀሉብሽማ ለአንቺ ለእናታችን ተነሱ ይነሱ ሊቃውንቱ ከመቃብር ይውጡ። ስለ አንቺ ስለ እናታችን ስለ ዓለም ይመስክሩ። በሊቃውንቱ ላይ ደውሉ ሲመታ ሰማዕታቱ ለአንተ ለአንቺ ሲሆኑ ከርታታ። ምነው የዘመኑ ሰው ቸል ባትል እነግርሃለሁ። አዎ ደግሜ እነግርሃለሁ። መንገዱን ሳትጨርስ ከመንገድ እንዳትቀር። መቃብር ይከፈት፣ መቃብር ይከፈት፣ ሊቃውንቱ ይነሱ። ስለ ተዋህዶ ስለ እናታችን ይነበብ ይዘከር በዓለም ይሰማ። የመስዋዕተ ጮራ ዝናሽ በዓለም ይሰማ። ተዋህዶ እናቴ የደህንነት ቤቴ ለዘላለም ደምቀሽ አብርተሽ ኑሪልኝ። የጥንት ማልሽ በእሳት እስከ መጣል ይደርሳል። በእስር ቤት እያለ ለእናቱ ይዘምራል። የወለቀ ጥርሱን በጢሙ ጠቅልሎ የሰጠህን ሊቀበል መጣ ዲዮስቆሮስ። ዲዮስቆሮስ ክቡር የሃይማኖት ገበሬ፣ በእምነት የጸና የሃይማኖት ፍሬ። ይኸው ዛሬ እናቱ ተዋህዶ ሰው ስታጣ ለእሷ ብሎ ይኸው ደግሞ ዛሬ መጣ። እስኪ ስሙት፣ ይህ አታላይ ትውልድ እንዳይነጥላችሁ በንስሐ ታጥባችሁ ቅረቡ ከስር ተፈታችሁ። እኔ ሰው አማረኝ የሃይማኖት ጀግና፣ ወልድ ዋሕድ ብሎ በእምነቱ የጸና ጀግና ጀግና ትውልድ ጠላት አሳፋሪ፣ ንጽሕት ቅድስት ብሎ ለእምነቱ መስካሪ። አስብበት አስብበት አንተ ትውልድ፣ አዎ አስብበት።
በእውነት በእውነት ሁሉም ተስፋ አስቆራጭ ሆኖብኛል። መከራና ስቃይ በዝቶብኝ ማቅ ቢያስለብሰኝም ጸሎቴን ሰምቶ አይዞሽ ባይ አምላክ አለኝ። ኦርቶዶክስ ጥፊ ተብላ የምትጠፋ ተከፋይ ተብላ የምትከፈል ሃይማኖት አይደለም ያለን። በእውነት አንተ ሕዝብ ጆሮ ካለ ስማ፣ ልብ ካለ ልብ በል። በእውነት ቤተ ክርስቲያናችን ላይ የመጣብን ወጀብ አንድ በመሆን ሁላችንም በህብረት በጋራችን ቤተ ክርስቲያን ልንጠብቃት ይገባል። የመጣብን ማዕበል መርከቢቷን ሊያነቃንቃት ይችላል እንጂ መቼም ቢሆን አያሰምጣትም። ምክንያቱም ጥንትም በእነ ዮዲት ጉዲት በእነ ግራኝ አህመድ ልጠፋ አልቻለችም። ምክንያቱም የድንግል ልጅ ክርስቶስ በደሙ የመሰረታት ጽኑ አለት ናትና ሃይማኖታችን ደም ስራችን ናት። ስለዚህ ነቅተህ ሃይማኖትን፣ እምነትን፣ ቤተ ክርስቲያንን ጠብቅ።
አንድ ሲኖዶስ፣ አንድ ፓትርያርክ፣ አንድ ቤተ ክርስቲያን። ወስብሐት ለእግዚአብሔር።